ጤና ይስጥልን ተመልካቾቻችን፣ ዜናውን የማቀርብላችሁ አማረ ማሞ ነኝ። ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የ14 የአፍሪካ ሀገራት መሪዎች በአህጉሪቱ ወቅታዊ ሁኔታ ላይ በቤኒን ኮቶናው መከሩ። ውይይቱ መግባባት የተፈጠረበት እንደነበረ ከአካባቢ የወጡ ምንጮችም ገልጠዋል። ነብዩ ወንዶሰን።
የአፍሪካ መሪዎች የአህጉሪቱን ደህንነት ጨምሮ በበርካታ ጉዳዮች ላይ ለመምከር ትናንት በቤኒን ርዕሰ ከተማ ኮቶናው ተገናኝተው ነበር። ጠቅላይ ሚኒስትር መለስ ዜናዊም የዚሁ ስብሰባ ተሳታፊ ነበሩ።
ባለፈው ወር በአዲስ አበባ በተካሄደው 18ኛው የመሪዎች ጉባኤ የቤኒኑ ፕሬዝዳንት ያይ ቦኒ የወቅቱ የአፍሪካ ህብረት ሊቀመንበር ተደርገው መመረጣቸውን ተከትሎ ነው የበርካታ የአፍሪካ ሀገራት መሪዎች በዚህ በቤኒን ርዕሰ ከተማ ኮቶናው እንዲሰባሰቡ ፕሬዝዳንት ቦኒ ጥሪ ያቀረቡት። አህጉሪቱ አሁን ያለችበትና የወደፊቱ ሁኔታ እንደዚሁም በአፍሪካ ያለው የፖለቲካና የኢኮኖሚ ውህደትን ማጠናከር መሪዎቹ ከመከሩባቸው ርዕሰ ጉዳዮች መካከል ዋናዎቹ ነበሩ። በአዲስ አበባ ውጤት ያልተገኘበት የአፍሪካ ህብረት ኮሚሽን ሊቀመንበርና የኮሚሽነሮች ምርጫ ሁኔታም በመሪዎቹ ተመክሮበታል።
መሪዎቹ በማሊ እንደገና በተቀሰቀሰው ግጭት ዙሪያ መክረዋል። በመሪዎቹ ስብሰባ የመክፈቻ ንግግር ያደረጉት የወቅቱ የአፍሪካ ህብረት ሊቀመንበርና የቤኒኑ ፕሬዝዳንት ያይ ቦኒ አፍሪካ በትክክልም ብሩህ ተስፋ የሚታይባት አህጉር ሆናለች ብለዋል። ነገር ግን በሰላም፣ በደህንነትና በልማት ረገድ ተባብሮ የመስራት እጥረት አሁንም አለ ነው ያሉት። ይህንን ለመቅረፍም የአፍሪካ መሪዎች በጋራ እንዲሰሩ አሳስበዋል። በሽብርተኝነት፣ የእጽ ዝውውርና በሶማሊያና ጊኒ ስላለው የባህር ላይ ውንብድናም መሪዎቹ ውይይት አድርገዋል።
በአህጉሪቱ የሚገኙትን እንደ ኢኮዋስ፣ ሳድክና ኢጋድን የመሳሰሉ 8 ክፍለ አህጉራዊ ተቋማት በንግድ ትስስር ማጠናከር በአዲስ አበባ ጉባኤ ትኩረት የተሰጠው ጉዳይ ነበር። አህጉሪቱን በመሰረተ ልማት ማስተሳሰርም እንደዚሁ። እነዚህና ሌሎች በህብረቱ ጉባኤ የተወሰኑ ውሳኔዎች አፈጻጸማቸው እንዴት መሆን አለበት የሚለውም በዚህ በኮቶናው መሪዎቹ ባደረጉት ስብሰባ ላይ ተነስቷል።
መሪዎቹ ስለ ቀጣዩ የአፍሪካ ህብረት ስብሰባ መክረዋል። ከ8 ሰዓት በላይ በዝግ የተካሄደው ስብሰባ መግባባት የተፈጠረበትና ጥሩ ውጤት የተገኘበት እንደነበር ከአካባቢው ያገኘናቸው ምንጮች ገልጸዋል። ከመደበኛው መርሃ ግብር ውጭ በተካሄደው ስብሰባ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የ14 የአፍሪካ ሀገራት መሪዎች ተሳትፈዋል።